ሰላም ወጥዕና ይኩን ለክሙ ሰብአ ቤተ ልሳነ ግዕዝ፣ ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። በዝንቱ መርሃ ግብር ዮም ናቀርብ ለክሙ በእንተ ወርኃ ጳጉሜን። ምንት ይእቲ ወርኃ ጳጉሜ ወበምንት ይእቲ ትሠርዕ ወትኈለቍ፣ ለምንት ትከውን ኀምስተ ወስድስተ ወእምድኅረ 600 ዓመታት ትከውን ሰብዐተ፣ እፎ ትከውን ከመ ዝንቱ ዘቢል መርሃ ግብር ናቀርብ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው የልሳነ ግዕዝ መርሃ ግብራችን ወደ እናንተ መድረሱን ጀምሯል። በዛሬው የልሳነ ግዕዝ መርሃ ግብራችን ደግሞ ቀደም ሲል በትውውቅ በልሳነ ግዕዝ እንደነገርኳችሁ ጳጉሜንን አስመልክቶ ይሆናል። ጳጉሜ እንዴት ትሰላለች፣ እንዴት 5፣ 6 እና 7 ትሆናለች የሚለውን እናስቃኛችኋለን። እንዲሁም ደግሞ ለምንስ አጠረች የሚለውን ጉዳይም እናስቃኛችኋለን። እስከ መርሃ ግብራችን ፍጻሜ ከኛ ጋር ቆይታ እንድታደርጉ እየጋበዝኳችሁ አሁን ከዚህ ጋር ቆይታ የሚያደርጉን እንግዳ ጋር ወስዳችኋለሁ። ንዑ ተለወኒ ከመ ናእምር ጥበባሃ ወቀዳሚ መሠረተ ልሳንነ ልሳነ ግዕዝ። ንዑ ተለወኒ። ጤና ይስጥልኝ የኔታ፣ እንዴት አሉ? እንዴት ሰነበቱ? በተፈጥሮ ይመሰጣሉ። አባይ ዳር ላይ ሆነው ግዮን፣ የጥንቱ ግዮን ላይ፣
የጥንቱ ግዮን ላይ፣ የጥንቱ መምህራችን ላይ፣
የጥንቱ መምህራችን ጭምር ነው የሚባለው።
መምህራችን፣ መገለጫችን፣ ማስታወቂያችን ግዮን።
ግዮን። በኢትዮጵያውያን ደግሞ ያወጡለት ስም ደግሞ አባይ።
አባይ።
አባይ። ግሩም፣ ደስ ይላል። አረፍ ብለን እስኪ ያውጉኝ።
እሺ።
የተወዳችሁ ተመልካቾቻችን፣ ከኔ ጋር ቆይታ የሚያደርጉትን ጳጉሜንና አቆጣጠሯ ምን ይመስላል የሚለውን ቆይታ የሚያደርጉትን እንግዳይን አስተዋውቃለሁ። መምህር ኤርሚያስ ገበያው ይባላሉ። የቅኔ የሐዲሳትና የብሉይ ኪዳን መምህር ናቸው። እንዲሁም ደግሞ የአቡሻህር ባለሙያ ናቸው። በባህር ዳር ሀገረ ስብከት የአራቱ ጉባኤያት የምስክር ትምህርት ቤት ውስጥ ወይም ጉባኤ ቤት ውስጥ ምክትል መምህር ናቸው። ከእሳቸው ጋር ነው ቆይታ የምናደርግ። እስከ መርሃ ግብራችን ፍጻሜ አሁንም አብራችሁን ቆዩ። የኔታ ኤርሚያስ እንዴት ሰነበቱ?
እግዚአብሔር ይመስገን።
እንዴት ከረሙ?
እግዚአብሔር ይመስገን።
ክረምትም አይደል እንዴት ከረሙ ነው የሚባለው መሰል።
አዎ፣ በክረምት እንዴት ከረሙ፣ በበጋ እንዴት ባጁ፣ እንዴት ባጃችሁ፣ እንዴት ባጀህ፣ ባጀሽ ይባላል።
መልካም። ትምህርት እንዴት ነው? መምህርም እንግዲህ ቅድም እንዳልኩት የብሉያትም የሐዲሳትም የቅኔ መምህር ነዎት። እንደገና ደግሞ ቅድም ደግሞ ካሜራ ፊት ከመቀመጣችን በፊትም መጽሐፈ መነኮሳትም እያጠኑ እንደነበር ነገሩኝና ትምህርት እንዴት እየሄደ ነው?
ትምህርት መልካም ነው። የአማርኛ ምሁራን ምን ይላሉ መሰለህ? ተማሪ በሚለው ላይ አስ ሲጨመር አስተማሪ ይላል። ተማሪ በሚለው ላይ አስ የተጨመረ ትልቁ ተማሪ መምህር ነው ማለት ነው ይላሉና በዚህ በባህር ዳር ሀገረ ስብከት በአራቱ ጉባኤ ትምህርት ቤት የብሉይ ኪዳንና የሐዲስ ኪዳን ምክትል መምህር ስሆን ትልቁ ተማሪ ነኝ።
ትልቁ ተማሪ።
በመጽሐፈ መነኮሳት ትንሹ ተማሪ፣ በመምህርነቱ ደግሞ ትልቁ ተማሪ ነው።
ትምህርት ዘያህልቅ ነው አይደል? በዚህ በአብነት ትምህርት ቤቱ አዎ።
ዘያህልቅ ነው። በነገራችን ላይ በዚያኛው የለሁበትም፣ ግን እውቀት ያገናኘናል እና እውቀት የሚያልቅ ነገር አይደለም። ይሄ እዚህ ጋር የተገጠመው አይምሮ ውሃ የሚመነጭበት ነቅ ነው፣ ነቅ ነው። ይሄ አባይ የሚመነጨው ሰከላ ነው፣ ሰከላ ነው። ሰከላ እስካለ ድረስ አባይ አለ።
እውነት ነው።
ይሄ አይምሮ በሞት እስካልፈረሰ ድረስ እያመነጨ ነው የሚኖረው። ሰከላ አለቀብኝ ብሎ አያውቅም። ዓለም ከተፈጠረ 7518 ዘመን ልንቀበል ነው። 18ኛው ልንቀበል ነው። አባይ እስካሁን ድረስ እየፈሰሰ ነው። ሰከላ ግን ጨረስኩ አላለም። ስለዚህ እውቀት የሚያልቅ አይደለም። እየመነጨ እያደገ እየመነጨ እያደገ የሚሄድ ነገር ነው።
በጣም ድንቅ፣ ደስ ይላል። ስለዚህ ነቃ ጥበብ ነቃ ምስጢር ነው ማለት ነው።
ነቃ ምስጢር ነቃ ምስጢር ነው።
የሰው ልጅ አእምሮ በጣም ድንቅ፣ ደስ ይላል በጣም።
ጳጉሜን ማለት ወደ ግዕዝ ሲተረጎም ትራፈ ዘመን ማለት ነው። ወደ አማርኛ ሲተረጎም ደግሞ ከዘመን የተረፉ ትርፍ ዕለታት ማለት ናቸው። ጳጉሜን አራት ክፍል ነው። አራቱ ቀን አንድ ክፍል፣ አምስተኛዋ ቀን ሌላ ክፍል፣ ስድስተኛዋ ቀን ሌላ ክፍል፣ ሰባተኛዋም ቀን ሌላ ክፍል፣ የራሳቸው የሆነ አውድ አላቸው፣ የራሳቸው የሆነ ፍጻሜ አላቸው። ስለዚህ ጳጉሜን ማለት ትራፈ ዘመን ከዓመታት የተረፉ ትርፍ ስብስቦች ዕለታት ናቸው ማለት ነው።
በጣም ግሩም። ተውሳክ እንደማለት ነው አይደል? በግዕዙ ተውሳክ የሚሉ አሉ።
ጥሩ መግለጫ፣ ጥሩ መግለጫ።
በአስኮላ ብዙዎቻችን ስናልፍ በተለይ ይሄ ወደ ስርዓተ ትምህርቱ ካለመካተቱ ጭምር የተነሳ ለቀን አቆጣጠሯ ሩቅ ነን እና 5 ስትሆን 6 ስትሆን እንዴት ነው ዘንድሮ ምንድን ናት ብሎ መደነባበርና መጠየቅ ነው እንጂ ብዙ ጊዜ አይሳካልንም ጥንቅቅ አድርገን ለማወቅ እንዴት አሰላሏን ምን እንደሚመስልና ጳጉሜ እንዴት ነው 5 መቶ ነው? እንዴት ነው 6 መቶ ነው? ኧረ 7 ትሆናለች አሉ። እንዴት ነው እሱ ነገር?
በትዕግስት ማስላትንም በትዕግስት ማድመጥንም የሚጠይቅ አቆጣጠር ነው።
ጥሩ፣ እኔ እታገሳለሁ። ተመልካቾችም እንዲታገሱ እየጠየቅን ነው።
እሺ፣ እንደዚያ ነው እንግዲህ ዘመንን ስንሰፍር በሶስቱም እንሰፍራለን።
እሺ፣
በጨረቃ እንሰፍራለን፣ በፀሐይ እንሰፍራለን፣ በከዋክብት እንሰፍራለን። ፀሐይ አሁን ጳጉሜንን የምናወጣበት ቁጥር የሚገኘው በጨረቃና በፀሐይ መካከል ባለው የአመጋገብ ስርዓት ነው። ፀሐይ 12 ሰዓቷን ጨርሳ ጨረቃ እስክትወጣ ድረስ ሳይጨልም በቀን አንድ ኬክሮስ ከ52 ካልኢት ከ31 ሳልሲት ታተርፋለች። አንድ ኬክሮስ ዕለትን የምንሰፍር ከሆነ 12 ደቂቃ ነው የሚሆነው። ዕለትን ማለት ቀኑን ብቻ የምንሰፍር አዎ፣ ፀሐይ የምትመግብበትን መዓልቷን ብቻ ለመለካት ከሆነ ኬክሮስ 12 ደቂቃ ነው።
መዓልቷን ብቻ።
24ቱን የምንለካ ከሆነ ደግሞ ኬክሮስ 24 ደቂቃ ነው። ስለዚህ እነዚህን ነገሮች በማጠራቀም ነው ጳጉሜንን ልናገኛት የምንችለው። ኬክሮስን ሰብስበን ሕጸጽ አውራህ የሚባል አለ። ሰርቀ ሌሊትን ሰርቀ ወርህን ለማግኘት የምንጠቀመው ቁጥር አለ። እሱን ለማግኘት ይህንን ቁጥር እንሰበስባለን። ኬክሮስ የሚባለውን ፀሐይ በቀን ያተረፈችውን ማለት ነው። ስለዚህ መጀመሪያ ሕጸጽ አውራህን ያው ካነሳነው ዘንድ ነው የጠየከኝ ጳጉሜንን ነው፣ ግን ካነሳነው ዘንድ አውጥተን እናስቀምጠው፣ ብዙ አንሄድበትም። ኬክሮስ በቀን አንድ ነው ብዬሃለሁ። በወር ስንት ይሆናል? በጋራ ነው የምናሰለው።
30።
በወር 30 ማለት ነው። በሁለት ወር
60።
60። እያንዳንዱ አውድ 60 ሲሞላ ወደ ቀጣዩ ይሻገራል። ስለዚህ ኬክሮስ 60 ሲሞላ አንድ ኬንትሮስ ነው። ኬንትሮስ ማለት ደግሞ 24 ሰዓት ነው። ስለዚህ በሁለት ወር ስንት አገኘን ማለት ነው?
60።
60 ኬክሮስ አንድ ዕለት በል አንድ ዕለት በሁለት ወር አንድ ዕለት በሁለት ወር አንድ ዕለት በ12 ወር ስንት ዕለት? 6 ዕለት።
6።
አዎ 6 ዕለት ይሆናል። ሕጸጽ አውራህ ጨረቃ አንድ ጊዜ 30 አንድ ጊዜ ደግሞ 29 ነው የምትሆነው። ከዓመት ስንት ጊዜ ትጎላለች ማለት ነው?
ትጎላለች። 6 ጊዜ ትጎላለች፣ 6 ጊዜ ትሞላለች ማለት ነው።
አዎ ይህንን እንዲያስተካክል የምንጠቀመው ነው። ይሄ ስድስቱ ዕለታት 5 6 7 ከማለታችን በፊት አራትም ትሆናለች። አንድ ካልኢት ቅድም ላይ ፀሐይ ከጨረቃ አትርፋ የምትመግብባቸው ትርፍ ጊዜያቶቿ አንድ ኬክሮስ ብያለሁ፣ እሱን አውጥቻለሁ። 52 ካልኢት 31 ሳልሲት። አንድ ካልኢት ለሁሉም ሰው ግልጽ እንዲሆን አንድ ካልኢት 24 ሴኮንድ ናት። 52 ካልኢት ሲባዛ በ24 1248 ይመጣል።
248 ይሄ ምንድነው? ሴኮንድ ነው።
ሴኮንድ
ሴኮንድ ነው። ይህንን ሴኮንድ ወደ ደቂቃ ስንለውጠው 20 ደቂቃ ከ48 ሴኮንድ ይሆናል ማለት ነው። አሁን ወደ ሳልሲት እንሂድ። አንድ ሳልሲት 0.4 ሴኮንድ ነው። 0.4 ሴኮንድን በ31 ስታበዘው 12 ሴኮንድ ነጥብ ከአራት ነጥብ አራት 0.4 ትቆየ።
0.4 ትቆይ ለብቻዋ።
አዎ እሷ ትቆየ።
እሺ።
12 ሴኮንድን ቅድም ላይ 20 ደቂቃ ከስንት ሴኮንድ አልኩህ?
ከ48።
ከ48 ሴኮንድ። 12ን ሴኮንድ ከ48 ሴኮንድ ስትገጥመው 60 ይመጣል ማለት ነው።
60 60 ይመጣል።
60ው ሴኮንድ አንድ ደቂቃ።
አንድ ደቂቃ።
ስለዚህ 52 ካልኢትን 31 ሳልሲትን ስንሰበስብ 21 ደቂቃ ሆነ ማለት ነው። 21 ደቂቃ በወር እስከ ወር እንውሰደው። 21 ደቂቃ በዕለት አይደለ? እስከ ወር እንውሰደው። ይሄን እስከ ወር ስንወስደው 630 ደቂቃ ይሆናል።
በወር።
በወር 630 ደቂቃ ይሆናል። 630 ደቂቃ ወደ ሰዓት ስንለውጠው 10 ሰዓት ከ30 ደቂቃ ተኩል ይሆናል ማለት ነው። 10 ሰዓት ተኩል ይሆናል።
አዎ።
ይህንን እስከ 3 ወር እንውሰደው። 3 ጊዜ 10 30 ነው።
30።
3 ጊዜ 30 90 ደቂቃ።
90።
ስለዚህ በ3 ወር 30 ሰዓት ከ90 ደቂቃ፣ 90 ደቂቃን ወደ ሰዓት እንለውጠው 1 ሰዓት ከ30 ደቂቃ ይሆናል ማለት ነው።
1 ሰዓት ከ30 ደቂቃ።
ስለዚህ በ3 ወር 31 ሰዓት
ከ30 ደቂቃ።
ከ30 ደቂቃ። አሁን ይህንን ወደ ዕለት እንለውጠው። 24ቱ ሰዓት አንድ ዕለት አይደለም?
አዎ።
ወደ ዕለት ስንለውጠው አንድ ዕለት ከ7 ሰዓት ተኩል። አራት ዕለታተ ጳጉሜን የመጀመሪያው ክፍል አራት ዕለታተ ጳጉሜን ናቸው ብያለሁ። አንድ ዕለተ ጳጉሜ ተገኘ ማለት ነው እዚህ ላይ።
በ3 ወር አንድ ዕለት ተገኘች።
አዎ አንድ ዕለት ተገኘ። አንድ ዕለት ተገኝቶ ግን ትርፍ ስንት አለ?
7 ሰዓት።
7 ሰዓት ተኩል አለ ማለት ነው። 4 ጊዜ 7 28 ነው የሚሆነው አይደለ?
28። 28።
28 ነው። ከ3 ወር 7 ሰዓት ተኩል፣ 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 4 ጊዜ 7 28፣ 4 ጊዜ ተኩል 120 ደቂቃ።
አራት እንወስዳለን። 28። 120 ደቂቃ።
120 ደቂቃ። 120ውን ደቂቃ ወደ ሰዓት ስትለውጠው 2 ሰዓት ይሆናል ማለት ነው።
2 ሰዓት። አዎ።
ስለዚህ 2 ሰዓትና
28 ሰዓት።
28 ሰዓት 30 ሰዓት ሆነ ማለት ነው።
30 ሰዓት። አዎ።
በ3 ወር አንድ ዕለት አግኝተናል አይደለ?
አዎ
አንድ ዕለት አግኝተን ትርፉን ነው 30 ሰዓት ያመጣ ነው ደግሞ በአመት።
እውነት ነው።
ስለዚህ በ3 ወር አንድ ዕለት አንድ ዕለተ ጳጉሜ፣ በ3 ወር አንድ ዕለት አንድ ዕለተ ጳጉሜ፣ በ3 ወር አንድ ዕለት አንድ ዕለተ ጳጉሜ፣ በ3 ወር አንድ ዕለት አንድ ዕለተ ጳጉሜ መሆኑ መዘንጋት የለበትም።
አራት ዕለት አግኝተናል።
አራት ዕለት አገኘን ማለት ነው።
እውነት ነው።
አሁን ደግሞ 30 ሰዓት ወደ ዕለት ስንለውጠው 24ቱ ሰዓት አንድ ዕለት አይደለ?
አዎ።
አንድ ዕለት ከ6 ሰዓት ይሆናል ማለት ነው። ስለዚህ አንድ ዕለት አምስተኛዋ ጳጉሜ ሆነች ማለት ነው። አራቱን ጳጉሜን አወጥተናል።
ቀድም አውጠናል። አዎ
አዎ በየ3 ወሩ አወጥተናል።
ትክክል።
አሁን ደግሞ አምስተኛዋን ጳጉሜን አገኘን ማለት ነው።
አምስተኛዋ ተገኘች
አገኘን ማለት ትርፍ ግን አለ።
አለችን። አዎ ስድስት።
ስንት? 6 ሰዓት። በአመት 6 ሰዓት አገኘ። በአመት በሁለት አመት
12።
12፣ በአራት አመት
አንድ ዕለት።
አንድ ዕለት 24 ሰዓት አንድ ዕለት ተገኘ።
አዎ በ4 ዓመት።
ጳጉሜን 6 ትሆናለች የምንለው በአራት አመት አይደለ?
በ4 ዓመት። በ4 ዓመት አንድ ጊዜ
ስለዚህ ስድስተኛዋ ጳጉሜ ማለታችን ስለዚህ ነው ማለት ነው። አሁን በብዛት የማትታወቅ ወደ አቡሻህሩ ወደ ባህረ ሐሳቡ ቁጥር የመጡ ሰዎች ብቻ የሚያውቋት የቁጥሩ መምህራን ድቁቅ ደቃውቅ ብላችሁ ተውት ይላሉ።
ድቁቅ ደቃውቅ።
አዎ ብላችሁ ተውት፣ ጥቃቅን ብላችሁ ተውት ይላሉ። እንግዲህ ተውት ማለት ይተውታል ማለት አይደለም። ይሄ የመምህራን ፈሊጥ ነው። ለሕዝብ ጆሮ የማይደመጠውን ነገር የሚደመጥበት ጊዜ እስኪመጣ ድረስ ተወት ያደርጉታል። ከምን? ከማስተማር፣ በአደባባይ ከማስተማር ተወት ያደርጉና እነሱ ብቻ ይጠቀሙበታል።
በመምህራን ልብ ትኖራለች።
አዎ የዕለቱን ሰብስበን ስንደምር የቀረች 0.4 ሴኮንድ ተቆየኝ ያዝልኝ ብዬህ ነበር።
ያዝልኝ ያዝልኝ አለ ይቆያል። 0.4 እጃለሁ።
አዎ እሷ የምታስፈልገን አሁን ነው። 0.4 ማለት በነገራችን ላይ አንድ ሳልሲት ማለት ነው። እንውሰዳት እስከ 30 እስከ ወር ማለት ነው። 30 ሳልሲት በሁለት ወር 60 ሳልሲት፣ ሳልሲት 60 ሲሞላ ካልኢት ይሆናል። ካልኢት ደግሞ ቅድም እንደተናገርሁት አንድ ካልኢት 24 ሴኮንድ ነው ብያለሁ። ስለዚህ በሁለት ወር አንድ ካልኢት አገኘን ማለት ነው። በሁለት ወር አንድ ካልኢት፣ በአመት ስንት ካልኢት? 6 ካልኢት።
ስድስት ካልኢት ይሆናል።
12 አይደል ወራችን?
አዎ።
አዎ 6 ካልኢት እናገኛለን። በ10 ዓመት 10 ሲባዛ በ6 60 ሞላ አይደለ?
60 ማለት 60።
60 ካልኢት በ10 ዓመት 60 ካልኢት ተገኘ ማለት ነው። 60 ካልኢት፣ ካልኢቱ 60 ከሞላ ደግሞ ምን ይሆናል? ኬክሮስ ይሆናል።
ወደ ኬክሮስ ይሆናል።
ኬክሮስ ወደሚታወቀው ቁጥር ሲገለበጥ 24 ደቂቃ። ስለዚህ በ10 ዓመት አንድ ኬክሮስ አገኘን ማለት ነው። በ10 ዓመት አንድ ኬክሮስ ካገኘን በ100 ዓመት 10 ኬክሮስ፣ በ200 ዓመት 20 ኬክሮስ፣ በ400 ዓመት 40 ኬክሮስ፣ በ600 ዓመት
20 ኬክሮስ፣ 40 60።
60 ኬክሮስ። 60 ኬክሮስ ደግሞ ምንድነው? አንድ ኬንትሮስ ነው። ኬንትሮስ ማለት 24 ሰዓት ነው። በ600 ዓመት ጳጉሜን 7 ትሆናለች ማለት ይቺ አንድ ሳልሲት ተሰብስባ ነው ማለት ነው። ለምንድን ነው የሚጠቅመው ሲባል የሚጠቅመው ይሄ ጳጉሜን 7 በሆነችበት ዕለት በ600 በ600 የዘመነ ርቀት ሰማይ ላይ የሚታይ ኮከብ አለ። የሚታይ ያልሁት የሚታይበት የለውም፣ ክስተቱን ለመናገር ነው። አቀድ ይባላል። ሰሌዳው በፀሐይ ሰሌዳ ልክ ነው። ያ በሰባተኛው ጳጉሜን ዕለት ይወጣና ሙሉ በሙሉ ፀሐይን ይሸፍናል። ስለዚህ 24ቱ ሰዓት ጨለማ ይሆናል ማለት ነው።
ግሩም።
ማንኛውም ሰው ደግሞ በጊዜ ውስጥ ይኖራል። በጊዜ ውስጥ እንደመኖራችን ደግሞ እነዚህን ነገሮች አስቀድመን ካላወቀናቸው ችግር ላይ እንሆናለን። ዕለተ ጽልመት ነው የሚባል።
ዕለተ ጽልመት።
አዎ የጨለማ ዕለት፣ የጨለማ ቀን።
ይህ ሁሉ በአእምሮ ነው የሚሰላ፣ በአእምሮ ሂሳብ ነው የሚሰራ። ዘመናዊ calculation ዘና ያሰሉልን። በጣም ይገርማል። እች ክስተትን መታወቋ አቀድ የሚባለው ኮከብ ሲወጣ የሚከሰቱ ነገሮችን ለማወቅም ይረዳል። እንግዳ አይሆንም ሰው ማለት ነው፣ አይደናገጥም ማለት ነው።
አይሆንም፣ አይደናገጥም፣ ያውቀዋል።
በጣም ግሩም። ምን ያክል ዓመታት ተሸጋገረች ጳጉሜን ሰባት ሆና? እንደው በዚህ አሁን ሰባት ይሆናል ሲሉኝ እኮ ከ600 ዓመት እየቆጠር 600 ዓመት የሚከሰት ከሆነ ተከስቷል ማለት ነው። እኛ ሀገር ላይም እኮ ይሄ ነገር
12 ጊዜ ተከስቷል።
12 ጊዜ።
አዎ ይሄንን ማወቅ እኮ ይቻላል። በ600 ዓመት በ600 ዓመት ስለሆነ የታወቀ ቁጥር ስለሆነ ስንት ጊዜ እንደዋለ አስልቶ ማምጣት ይቻላል።
አዎ። በዚህ ሰሞን አንድ በማህበራዊ ድረገጽ ሲንቀሳቀስ የነበረ አንድ ሰሞነኛ ጥያቄ አለ። የወርሃ ጳጉሜን ምንም አታደርግም ተብሎ በተለይ እንዲሁም ወሬው የተነዛ እንዲሁም የዓለም አቀፍ የገንዘብ ተቋም ነው፣ ምን እቺ ወር ምን ታደርግላችኋለች፣ ምንም አታስፈልግም አይነት እንቅስቃሴ ሲወራ አሁንም ድረስ በማህበራዊ ድረገጽ እንሰማለን እንዲህ አይነት ጉዳዮች እና እንዲህም የመሆኑ መነሻ ምክንያቱ ምንድን ነው ሊባል ይችላል? በተለይ እንደ አቡሻከር ባለሙያ።
እንግዲህ ምንጊዜም ቢሆን አፈንጋጭ ሰዎች አንዳንዶች ምክንያት ይኖራቸዋል። ምክንያቱ አሳማኝ ነው፣ ትክክል ነው ባይባልም አንዳንድ ሰዎች ምክንያት ይዘው ይነሳሉ። አንዳንድ ሰዎች ደግሞ ከምክንያት ውጭ ሆነው ህገ ወጥ ሆነው ይመጣሉ። ይሄ ያለ ነገር ነው። እኔ እንዲያው ምናልባት ብዙውን ዓለም ይቸግረዋል ብዬ ወይም ልዩነትን ይፈጥርበታል ብዬ የማየው ነገር ያተረጓጉ የትንታኔ መሰረቱ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ኩፋሌ ናቸው። ሌላ የለንም ማለት ግን አይደለም። በሰፊው የምናገኝበትን ነው የምነግርህ።
በዘመን አቆጣጠራችን ምን አይነት ተጽዕኖ ሊያመጣ ይችላል? ጳጉሜን ብትተው ብትወጣ ምን አይነት ተጽዕኖ ያሳድራል?
ከአሁን በፊት የተጻፉ የሃይማኖት መጽሐፎችም ሊሆኑ ይችላሉ፣ ሀገራዊ መጽሐፎችም ሊሆኑ ይችላሉ። እነ ቀኖችን ማዕከል አድርገው የተጻፉ ጽሁፎች በሙሉ ለሚመጣው ትውልድ ግልጽ ሊሆኑ አይችሉም፣ ይጠፋሉ። ግልጽ ሊሆኑ አይችሉም። በነገራችን ላይ ዛሬ ያለንበትን ቀን እኮ ማን እንደሆነ ራሱ አናውቀውም። ልጠይቅህ፣ ዛሬ ቀኑ ማን?
ዛሬ አሁን ለቀረጻ የተጠቀምንበት ቀኑ ሰኞ ነው። ሰኞ ነው።
አይደለም፣ ዓርብ ነው።
ሰኞ ነው እንጂ።
ዓርብ ነው። ተጣላን ማለት ነው። ማን ይዳኘው? አሁን
አሃ አይዋዲያትን የምትወስናት።
አዎ ግድ ነው።
አውደለትን።
ጳጉሜንን ካወጣ ነው ዛሬ ቀኗ ማን እንደሆነች እኔ እናንተ ልንግባባ አንችልም። ሰው ይምጣ ነው የምትል እኔ አንድ ነገር ለማወቅ ሁልጊዜ ጥገኛ መሆን የለብኝም። በራሴ ነገር ማወቅ አለብኝ። እንዴት ይታወቃል? ልናመጣ እንችላለን።
እስኪ እንዴት ነው የሚታወቅ?
በስልክ አገዘኝ።
እሺ።
በስልክ አገዘኝ።
እሺ።
ጥንተ ቀመር የሚባለው ዓለም የመፈጠር የጀመረበት ዕለተ እሑድ ነው። ዕለተ እሑድ፣ ሰኞ፣ ማክሰኞ ነው ጥንተ ቀመር የሚባለው። 7517 ስንል ከዚያ ጀምረን ቆጠረን። ስለዚህ 7000 አሁን 17 አላለቀም አይደለ?
አላለቀም።
አላለቀም ገና።
አዎ።
17 ውስጥ ያሉ ቀናቶችን በኋላ እናስገባቸዋለን። አሁን ሁለት ምንድነው 7516ን ያዝልኝ።
እሺ 16 ይዣለሁ።
ስድስተኛዋን ጳጉሜ ስንት ጊዜ እንደዋለሽ ለማወቅ እሱን አካፍልልኝ ለአራት።
ለአራት ላካፍለው።
አዎ
1879።
1879።
አዎ።
ይችን በኋላ ስለምንፈልጋት አሁን መልሰ በአራት አብዛ ወደ ዓመተ ዓለሙ መልሰው ማለት ነው።
አዎ 7516።
16 ሆነ።
አዎ።
እሱ ምንድነው? ዓመት ነው አይደለ?
ዓመት ነው።
ወደ ቀን ቀይረው።
እሺ።
ይሄ ማለት አባዘው ማለት ነው። በ365 አባዘው።
ሲባዛ በ365 2,743,340።
ከ2 ሚሊዮን በላይ አዎ። ከዚያ ጳጉሜን ቅድም ስድስተኛዋ ጳጉሜን 1879 ደምር።
አዎ ልደምረው።
አዎ።
እሺ ሲደመር 1879 ስደምረው 2,745,219 መጣ።
ደመርኸው። አሁንም የቀሩን አሉ።
እሺ።
2017ን 17ኛውን አላስገባ ነው ማለት ገና ስላልተፈጸመ።
አዎ።
ስለዚህ ዛሬ ያለነው ነሐሴ 12 ላይ ነው።
አዎ።
ከመስከረም እስከ ሐምሌ 330 ይሆናል። 30 ሲደመር 12 342 ማለት ነው።
342። አዎ 12 የምንጨምርበት 342 ሲደመር 300 አጥፍቼው ነው።
ደምርልኝ። እንዴ
45 219 19
ስህተት ቢፈጠር መልሼ ማስደምረው።
አዎ ሲደመር 340 ስንት ነው ያለኝ? 42 2,745,561 መጣ።
እሰየ። አሁን ቅድም ላይ ከማን ከመቼ ጀምረን ማለት ከማንኛው ቀን ተነስተን ነው ከዚህ የደረስነው?
ከሰሉስ ማክሰኞ።
ከማክሰኞ። ከማክሰኞ በኋላ ያሉ ሁለት ቀኖች አሉ፣ እሁድና ሰኞ።
አዎ ሲደመር 2 ሲደመር 2 2,745,563።
ደምር። አዎ እሱን አስቀምጠው።
እሺ
እሱን አሁን ለዕለታት ታካፍለዋለህ። ዕለታት ስንት ናቸው? ሰባት ናቸው።
7 7 ሲካፈል ለሰባት 392,223 ነጥብ አለው።
ለዕለታት አካፍለው። ነጥቡን ተውና ድርሻውን ብቻ አስቀምጠው።
አዎ እሺ ድርሻውን ሳስቀምጠው 223 ያዝኩ።
እሰየ። አሁን ትርፉን ከነጥብ በኋላ ያለውን ቁጥር ተውና በሰባት አባዘው። ድርሻውን የአንዱን ዕለት ድርሻ በሰባት አባዘው።
392 223 በሰባት የሚያባዛው ማለት ይችላል።
በሰባት ነው የምታባዛው ድርሻውን።
በዕለቱ ማለት ነው።
አዎ
እሺ 2 ሚሊዮን የቅድሙ መጣ 2,745,561።
አልመጣም። 561 ሲቀነስ በለው ያንን ትልቁን ቁጥር
አዎ 745,561 ሲቀንሰው ሁለት ታገኛለሁ።
ሁለት ተረፈ አይደለ?
አዎ
ይኸውልህ አንድ ቢተርፍ ዕለተ እሑድ ነው። ሁለት ቢተርፍ ዕለተ ሰኑይ ነው። ሰባት ቢተርፍ ዕለተ ቀዳሚት ነበር
አሃ ዕለቱ የሚውልበት ዘመን
ዕለቱ የሚውልበት። አሁን ይኸውልህ አረጋገጥን። ሁለት ተረፈ፣ ጥንተ ዕለት እሁድ አይደለ?
አዎ
ከእሑድ ጀምረን ስንቆጥር እሁድ አንድ፣ ሰኞ ሁለት።
አሃ ለካ አሁን ያለንበትን ሰዓት እያሰሉኝ ነው።
ታዲያ ሌላ ምን እንፈልጋለን?
ወይኔ ወይኔ ወይኔ።
አረጋገጥን።
ስለዚህ ዛሬ ዕለቱ ሰኞ መሆኑ ታወቀ።
አዎ። ስለዚህ ምን ልልህ ፈልጌ መሰለህ?
ግሩም።
ምን ልልህ ፈልጌ መሰለህ? አምስቱ ጳጉሜን የሚወጡ ከሆነ በትክክል ቀኑን ማወቅ አይቻልም። ዛሬ ያለንበት ቀን ሰኞ ይሁን ማክሰኞ ይሁን ዓርብ ይሁን እሁድ ይሁን ከሰባቱ ቀን ማንኛው እንደሆነ አይታወቅም። ዕለታቱን የከዋክብቱ ዑደት አለ። አራቱ መገብተ አውራህ ከዋክብት የሚባሉ አሉ። 12ቱ መገብተ አውራህ የሚባሉ ከዋክብት አሉ። የነዚህን የከዋክብትን ዑደት፣ የጨረቃን ዑደት፣ የፀሐይን ዑደት የምናውቀው እነዚህ ቀኖች ተስተካክለው ከተገኙ ነው። አለመገኘታቸው የሚያመጣው ችግር ምንድን ነው ከተባለ ለምሳሌ ከአመቱ ከአራት ይከፈላል። 91 91 ቀን ነው እያንዳንዱ ክፍል ማለት ነው። ከመስከረም 26 እስከ ታህሳስ 25 ያለው አንድ ክፍል ነው። መጋቢ ኮከቡ ብርክኤል ይባላል። ብርክኤል ይባላል። ከታህሳስ 26 እስከ መጋቢት 25 አንድ ክፍል ነው፣ 90 ቀን ነው። መጋቢ ኮከቡ ህልመልሜሌክ ይባላል።
መጋቢት 26
ከመጋቢት 26 እስከ ሰኔ 25 አንድ ክፍለ ዘመን ነው፣ 91 ቀን ነው። መጋቢ ኮከቡ ምልክኤል ይባላል። ሰኔ 26 እስከ መስከረም 25 ክረምቱን ማለት ነው፣ አንድ ክፍለ ዘመን ነው፣ ዘመነ ክረምት ይባላል።
ክረምቱን ማለት ነው። በወቅቱ
መጋቢ ኮከቡ ናርኤል ይባላል ማለት ነው።
ስለዚህ ናሬ ነው የሚመገበው ማለት ነው።
አዎ አሁን እንዲህ አድርገን የምንከፍለው ፀሐይ እስካለች፣ ጨረቃ እስካለች፣ ከዋክብት እስካሉ ድረስ ነው። የነዚህ አቆጣጠር 365 ቀን ተጠብቆ ከተገኘ የነዚህ አቆጣጠር በትክክል ሊገኝ የሚችለው። እነዚህን አለማወቅ የሚያመጣው ደግሞ ምን መሰለህ? በትንሹ ሁለት ነገሮችን ላምጣ።
እሺ
አንድ ቅኔ ከአንድ አባት የሰማሁትን እስኪ ልበል።
ጥሩ ደስ
ኢትዮጵያውያን እንደመሆናችን የኢትዮጵያ ቅርስ ቢደመጥ ጥሩ ነው። እግረ መንገዱን አይምሮና ልቡና የሚባሉ ተማሪዎች በዘመነ ክረምት ነው መንገድ እንደወጡ ውሃ ሞልቶ ውሃ ይወስዳቸዋል።
በሚገባ እንጂ
ከዚያ መምህሩ የዘረፉት ቅኔ ነው እነሱን አስመልክቶ ከመነቃማይ ይነቀ እምልቡናነ አይምሮ እስመ በምላ ወርህ ኮነ ዘሰብናነ ተፈጥሮ። ምን ማለት ነው? ሰውነታችን የተፈጠረበት ቀኑ ጨረቃ ሙሉ የሆነችበት ቀን ነበርና ወይም ስለሆነ ከልቡናችን አይምሮ እንደ ውሃ ምንጭ ይፈልቃል። ምክንያቱ ምንድን ነው? አይምሮ ከልቡናችን እንደ ውሃ ምንጭ ይፈልቃል። ምክንያቱ ምንድን ነው የሚለውን ሲያስቀምጡ ምንድን ነው ያሉት? ጨረቃ ሙሉ በሆነችበት ቀን ሰውነታችን ስለተፈጠረ ጽንሱ ስለተከናወነ ማለት ነው።
የሚገርም ነው።
ይህንን ዑደት ማወቅ አንድ ለዚህ ነገር ይጠቅማል። አለማወቅ ደግሞ ለዚህ ነገር ያጋል። መጽሐፍ የወር አበባ ለ7 ቀን ነው የተከለከለው። በ7 ቀን ሰዎች ተላልፈው ሩካቤ ቢፈጽሙና ጽንስ ቢፈጠር አይፈጠርም የሚል ነገር አለ። ሊሆን ይችላል። ከኛም ላይ ይሄ የማይሆንበት የሚሆንበት ሁኔታ አለ።
አጋጣሚ
ጽንስ ይፈጠራል። በዚያ ሴትዮዋ የወር አበባ በሆነችበት ቀን የተፈጠረ ጽንስ በሽተኛ ነው የሚሆነው። ከሁለቱ በሽታዎች ለአንዱ በሽተኛ ይሆናል።
እንዴት
ወይ በወር በወር እየጠበቀ ለሚጥል ጋኔል ተጋላጭ ይሆናል፣ ወይ ደግሞ የቁስል በሽተኛ ይሆናል። ይህንን የቁጥሩ ባለሙያዎች ሲናገሩ በመጀመሪያው የወር አበባ ባየች በመጀመሪያው ከሆነ ጽንሱ የተፈጠረ ልጁ በተወለደ በ10 ዓመቱ ጀምሮ በሽተኛ ይሆናል። በሁለተኛው ቀን ከሆነ በ20 ዓመቱ፣ በሶስተኛው ቀን ከሆነ በ30 ዓመቱ፣ በአራተኛው ቀን ከሆነ በ40 ዓመቱ፣ በአምስተኛው ቀን ከሆነ በ50 ዓመቱ፣ በስድስተኛው ቀን ከሆነ በ60 ዓመቱ፣ በሰባተኛው ቀን ከሆነ በ70 ዓመቱ ጀምሮ በሽተኛ ይሆናል ይላል። ስለዚህ በዚህ አጋጣሚ የተጸነሰ ሰው ቢኖር መቼ መቼ እየጠበቀ ነው የሚጥለው ከተባለ ጨረቃ ምሉ ምሉ ስትሆን ነው የሚጥለው። ጨረቃ በ15ኛዋ ቀን ትሞላለች አይደለም?
እውነት ነው።
በ15ኛዋ ቀን በምልዓተ ወርህ በ15ኛው፣ በሕጸጸ ወርህ በ14ኛው ቀን ነው የምትሞላው ጨረቃ። በየቀኑ ሰባት ሰባት ኬክሮስ ይሰጣታል። ጠፍ ሁና ስትወለድ 7 መጠነ ብርሃን ይሰጣታል። የጨረቃ ሙሉ ብርሃኗ 105 ነው። በሁለተኛው ቀን 7፣ በ15ኛው ቀን ትጨርሳለች። 15 ሲባዛ በ7 105 አይደል የሚመጣ አለቀ ማለት ነው። ስለዚህ በ15ኛው ቀን ጠብቆ ይጥለዋል። ይህንን እንግዲህ ተረታ ተረት ጥንቁልና መንፈስ ነገር አድርጎ ሊረዳው ይችላል። ይህን ማረጋገጥ የሚቻል ዝም ብሎ ጥንቁልና መንፈስ ነው ሳይሆን አረጋግጦ
በተግባር
አረጋግጦ ነው። ያለ ምክንዮ እውቀትን ያህል ትልቅ ሀብት ያለ አመክንዮ መጣል ሞኝነት፣ ጅልነት ነው። አምስቱ ዕለታተ ጳጉሜን ይውጡ ከተባለ ጨረቃ የምትወለድበት ቀን አይታወቅም። ጨረቃ የምትወለድበት ቀን ካልታወቀ ደግሞ መቼ እንደምትመላ አይታወቅም። ስለዚህ ያ በሽተኛ እንደዚህ ያለ ችግር ያለበት ሰው ባህር ዳር እንደተቀመጠ ይጥለውና ባህር ውስጥ ገብቶ ይሞታል ማለት ነው።
እውነት ነው። እሳት ዳርም ቢሆን እሳት ውስጥ ይገባል።
እሳት ዳርም ቢሆን እሳት ይገባል። ገደል ጫፍም ቢሆን ወደ ገደል ተወርውሮ ይገባል። ህይወቱ ያልፋል። እያንዳንዱ የክፍለ ዘመን መጋቢ ኮከብ እያንዳንዱ ሶስት ሶስት ኮከቦችን ያስከትላል እና ይሄ ብርክኤል የሚባለው ኮከብ ከሚያስከትላቸው ኮከቦች አንዱ አቅራብ የሚባለው ጥቅምት 2 ቀን የሚወጣው ኮከብ ነው።
አቅራብ።
አዎ፣ ስለሚያመጣው ነገር መጽሐፈ ሄኖክ ሲናገር ወእሉ ትእምርታተ መዋዕል እለ ሀለው ያስተርእዩ ዲበ ምድር በመዋዕለ ስልጣነ ዚአሁ፣ ብርክኤል በሚመግብበት ዘመን በምድር ላይ ይታዩ ዘንድ ያላቸው እሊህ ምልክቶች ይልና ሲዘረዝር ሀፍ ወሞቅ ወሐዘን፣ ሀፍ ወዝ ይበረታል፣ ወሞቅ ሙቀት ይጸናል፣ ወሐዘን ሐዘን ይሰፋል። ያ ምን ማለት ነው? ይሄ ማለት አቅራብ የሚባለው ኮከብ ሲወጣ በክረምት ውሃ ስትምግ የኖረች ምድር በግልበላ ትግለበለባለች። ያንን ያወጣዋል። የሰዎችን ሙቀት ይጨምረዋል። የሰዎች ሙቀት ከምድሩ ሙቀት ጋር ሲደመር የምች በሽታ ይፈጠራል ማለት ነው። አርሶ አደሩ ይሄን ያውቀዋል። የጥቅምት ምች ይላል። የጥቅምት ምች ይላል። የዚህንን ዑደት በትክክል የምናውቀው ዕለታቱ እንዳሉ ተጠብቀው ከተያዙ ነው። ዕለታቱ ተጠብቀው ካልተያዙ ለዚህ ችግር ተጋላጭ እንሆናለን ማለት ነው።
በጣም ይደንቃል እውነት ለመናገር። የተወደዳችሁ ተመልካቾቻችን፣ ቆይታችሁ እያደረጋችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መርሃ ግብራችን ነው። የልሳነ ግዕዝ መርሃ ግብራችን ደግሞ ዛሬ ጳጉሜና አቆጣጠሯ ላይ ነው ጉዳይ አድርገን የተነሳ ነው። መኖር አለባት የለባትም የሚሉ ጉዳዮችን በተለይ የለባትም ብሎ የሚከራከሩ ሰዎች አሉ። ባትኖር ግን ምን አይነት ችግር ሊፈጠር ይችላል የሚለውን ሰፋ አድርገው እያብራሩ ነው የሚገኙት። ቆይታ እያደረጉት የሚገኙት ደግሞ መምህር ኤርሚያስ ገበያው ይባላሉ። የሐዲሳት የብሉይና የቅኔ መምህር ናቸው። የአቡሻክር ደግሞ ባለሙያ ናቸው። በባህር ዳር ሀገረ ስብከት የአራቱ ጉባኤያት የምስክር ጉባኤ ትምህርት ቤት ማለት ነው ምክትል መምህር ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። መርሃ ግብራችን አሁንም ይቀጥላል። ጽኑ ምስሌነ። የኢትዮጵያ ዘመን አቆጣጠር መቀጠል አለበት የምንልበት ምክንያት ምንድን ነው?
መጽሐፈ ሄኖክ ጋራ የተስማማውን አቆጣጠር የምትጠቀም ኢትዮጵያ ናት ማለት ነው። ቁጥሩ የቆየባት ናት። ወደፊትም ይዘው የምትቀጥለው ናት። ስለዚህ በኢትዮጵያውያን ምሁራን ዘንድ ከሌላው ዓለም ኢትዮጵያ ከሌላው ዓለም የምትለይበትን ነገር የያዘ ነው ማለት ነው። ተመሳሳይ ነገር አያስደስትም አይደል?
አዎ።
አሁን ብዙ ጊዜ ሰዎች ለመዝናናት የሚመርጡት መጽሐፍም ለመዝናናት የሚመርጠው ነገር ዱር የበዛበት ነገር ነው አይደለ?
እንደዚህ አይነት ጫካዎች ወጣ ብሎ
ዱር የበዛበት ነገር ነው። እዚያ ጋር አሁን እንደዚህ ብለን ስንመለከት አንድ አይነት ዛፍ ብቻ አይደለም የምናየው። በጣም የተለያዩ ዛፎችን ነው የምናየው። የተለያዩ ዛፎችን ማየታችን የአእምሮ ምግባችን ነው። በዚያው ላይ አሁን እኔ አጭር የሆንኩት አንተ ስላለህ ነው አይደል? አንተም ረጅም የሆንኸው እኔ ስላለሁ ነው።
እኔ ረጅም አይደለሁም በእርግጥ።
ያው ከኔ ትሻላለህ።
እስቲ እንግዲህ በኋላ ቆመን እናየዋለን።
ስለዚህ አንድ የራሳችንን ባህል በራሳችን መቃወም ትክክል አይደለም። በመጽሐፈ ሄኖክ ምን ይላል መሰለህ? ወአባግ ይታለዋ ወይጸንሳ ወይወልዳ ይላል። በመጋቢት ወር ሐመል የሚባል ኮከብ አለ። ሐመል ማለት ደግሞ አውራ በግ ማለት ነው። የሚወጣው መጋቢት 2 ቀን የሚወጣው ይሄ ኮከብ፣ ይሄ ሐመል የሚባለው ኮከብ በወጣበት ጊዜ በጎች የእሳትነት ባህሪያቸው ለፍትወት ይነሳሳል። ሴቶች እንስት ነው። እንስቶች ደግሞ የመጽነስ ኃይላቸው ይነሳሳል። ስለዚህ የተገናኙ በጎች ሁሉ፣ የተንጠላጠሉ በጎች ሁሉ ይጸንሳሉ። የጸነሱ በጎች ሁሉ ይወልዳሉ። ከወለዱ ይህንን ተጠቅመን እኮ ማደግ እንችላለን። ይህንን ተጠቅመን ማደግ እንችላለን። መጋቢት ሲመጣ በጎቻችንን በዛ እናደርግና 10 በግ ገዝተን ከሆነ ወደ 20 እናሳድጋቸዋለን። ሁለት ሁለትም ከወለዱ መንታ መንታ ወደ 30 አሳደግናቸው ማለት ነው።
አዎ መንታ መንታ
የንግድ መስመር እኮ ነው። እና የንግድ መስመር እኮ ይጥፋ ይባላል
አይባልም።
አይባልም። በሌሊት ታስተርኢ በበእስራ ከመ ብእሲ ወመዓልተ ከመ ሰማይ። ስለ ጨረቃ ሲናገር ነው። ጨረቃ ሕጸጽ በምታደርግባቸው ወራት፣ ይህ ማለት 29 29 በምትሆንበት ወራት ሰርቅ ባደረገች በ20 በ20 ቀን ሰው መስላ ትታያለች። ወመዓልተ ከመ ሰማይ፣ ቀን ደግሞ ሰማይ መስላ ትታያለች፣ አትለይም ማለት ነው።
በኢትዮጵያውያን ዘንድ የሚባል አለ። ወሮችን 12ቱን ወሮችን 13ኛዋን ጳጉሜን ጨምሮ የሚባሉ አባባሎች አሉ። ለምሳሌ በመስከረም ስፍራ ሁሉ ለምለም ይላሉ። በጥቅምት አንድ አጥንት፣ በህዳር እሸት ከዳር ከዳር፣ በታሳስ ጎተራህን አብስ እያሉ ወሩን ይዋጁታል፣ ወራቱን ይዋጁታል። በጥር ምርትህን አበጥር፣ የምርት ዘመን ነው ማለት ነው። እንግዲህ ምርት የሚሰበሰብበት ለማለት ነው። በየካቲት አዝመራህን ክተት። በተለይ በተለይ ጳጉሜ ላይ ሲደርስ ምንድነው የሚለው? በጳጉሜ እስኪ ልዘጋጅ አዲስ ህልም አልሜ። እና በኢትዮጵያውያን ዘንድ እንዲህ በወራቶች መፈላሰፍ፣ በወራቶች ብሂላት መናገርን ባህል ያደረጉት ጳጉሜን በምን አይነት ነው የሚያዩት?
ጳጉሜ ላይ ምን ይባላል? ሰው ምን ይላታል? የወር ያህል ታሳድጋለች ይላል።
የወር ያህል ታሳድጋለች እየተባልኩ ነው ያደግኩ እኔም።
አዎ። ነሐሴና ሐምሌ ሰማዩ በደመና ይሸፈናል። ፀሐይ በሌላው ዘመናት ከምታበረው አንጻር ስትታይ ተሸፍና ነው የምትውለው። ከስንት አንድ ነው የምትወጣው።
እውነት ነው።
ከነዚህ ወቅታት በኋላ ግን ፀሐይ ትገለጣለች። ህዝቡ ምን ይላል? ደብረ ታቦር የዋለ ዕለት የለ ክረምት ነው።
ደብረ ታቦር የለ ደብረ ታቦር ከዋለ የለም ክረምት።
የለም ክረምት። የለ ክረምት ማለት ምን ማለት ነው? የለ ደመና። ደመና ከሌለ ምንድን ነው? ብርሃን ይሆናል ማለት። ሰውነታችን ስለሚያድግበት ሁኔታ ሲናገሩ ስጋችን የሚያድገው በባህርየ እሳትና በባህርየ ነፋስ ነው ይላሉ። እስመ ነፋስ ያገዝፎ ለስጋ ወይስሕቦ ለቁመተ ስጋ ነው። ነፋስ ስጋችንን ያገዝፈዋል፣ ቁመታችንን ይስበዋል ይላል። ያገዝፈዋል የፀሐይ ባህሪ፣ የነፋስ ባህሪ ደግሞ ያ የጠነከረውን ሰውነት ይስበዋል። ስለዚህ ጳጉሜን የዕለት ያህል ታሳድጋለች ማለት ከሐምሌ ከነሐሴ አንጻር ነው ሊታይ የሚችለው። በሐምሌና በነሐሴ ደመና ስለሆነ የተዘመረው አዝመራ የሚያገኘው ብርሃን መጠነኛ ነው።
አዎ
መጠነኛ ስለሆነ መጠነኛ እድገት ነው ያለው።
እውነት ነው።
በጳጉሜን ግን ስለተገለጠ እድገቱ ይጨምራል፣ ይፈጥናል። ከነሐሴ ከሐምሌ ከነሐሴ ይልቅ እድገቱ ይጨምራል።
የዝግጅት ወቅት ናት ለማለት ወደ አዲሱ ዓመት ለመሸጋገር በኢትዮጵያውያን ምሁራን በተለይ በአብነት በኩል ያለፋችሁት ሊቃውንት የመዘጋጃ ጊዜነቷን ታመሰጥሩት ሆኖ ኢትዮጵያ መንግስትም ሁሌ ይጠቀምባታል። ለምሳሌ አሁን እችን ዓመት አሁን 2018 አሁን በትምህርት ላይ ዘመቻ ለማድረግ በተለይ እንግዲህ ባለው ወቅታዊ ሁኔታ ምክንያት ትምህርት በተለይ በገጠር ያሉት ተዘግተው ነው ያሉት እና ያለ መጠቀም ለምሳሌ አሁን ጳጉሜ 1ን ምንድን ነው ያለው? የምርታ ቀን ትምህርት ላይ ምርታዊ ለውጥ ለማምጣት ብሎ ጳጉሜ 1ን እንደዛ ይሰይማታል። ጳጉሜ 2ን የማንሰራራት ቀን ብሎ በትምህርት የምንሰራራበት ዓመት እንዲሆን እያለ እስከ 5 ድረስ ተጠቅሞባታል። ለምሳሌ የነገን ቀን ነገን የምንሰራው ዛሬ ላይ ሆነን ስለሆነ ነገን ትምህርት ላይ መስራት እንዳለብን ብሎ ይህን ዓመት በተለይ ለምሳሌ ለትምህርት በጅቶ አስቀምጦታል። ደሞዝ አይከፈልባትም፣ ዕዳም አይጠየቅባትም። እና ይህ በተለይ እንዲህ በሆኑ ምንድን ነው ሊያሳየን የሚችል አንድምታ?
በነገራችን ላይ ልጅ አባቱን ካልመሰለ ያጠራጥራል። ዲቃላ ሊሆን ይችላል፣ ዲቃላ ይባላል።
አዎ
የኢትዮጵያ ሀገራዊ አርበኞችም ሆኑ መንፈሳዊ አርበኞች በደመወዝ አይደለም ሀገራቸውን ይመሯት የነበረ፣ ደመወዝ እየተከፈላቸው አይደለም። እውነት ለመናገር ስሙ ተለጥፎ ነው እንጂ ዛሬም ቢሆን ደመወዝ እየተከፈሉ አይደለም። ሆኖም አባቶቻችንን መምሰል ስላለብን ሀገራችን ብትለማ የኛ ናት አይደለ?
እውነት ነው።
እንድትለማ ከፈለኩኝ ደግሞ ደሞዝ እያሰብኩ አይደለም፣ እድገቷን እያሰብኩ ነው የምሰራውና ደሞዝ ባይከፈልባትም ይቺ ለሀገር ለምንኖርባት ሀገር ለሚመጡ ትውልዶች ታሳቢ አድርገን የመስዋዕትነት ስራ የምንሰራባት ብትሆን ደሞዝ ባይከፈልባትም ጥሩ ነው። ደሞዝ ተከፍሏቸው የመሰረቷት ሀገር አይደለችም። እነሱ በመሰረቷት ሀገር ስንኖር ደግሞ እነሱን የምናስታውስባት ቀን ናት።
በጣም ደስ ይላል በእውነት። መምህር ኤርሚያስ ገበያው ስለ ውድ ጊዜዎት ስለሰጡን በጣም ለእኛ በሚቀርብ ልክ ስለ አስረዱንና ስለ ወርሃ ጳጉሜ ሀሳቦትን ስላካፈሉን እውቀቶትን ስላካፈሉን በተመልካቾች ስም እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
መልካም። የተወደዳችሁ ተመልካቾቻችን፣ በወርሃ ጳጉሜ ውስጥ ስንገባ የምናገኛቸው ገጸ በረከቶች ምንድን ናቸው? ወርሃ ጳጉሜ ባትኖር ሊከሰት የሚችሉ ነገሮች፣ ችግሮች ምንድን ናቸው የሚለውን ወደ እናንተ ያቀረብንበት መሰናዷችን ይህን ይመስል ነበር። አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። መሰናዶውን ጋሻው ጀንበር በዚህ መልኩ አቀረብኩላችሁ። በቀረጻ በኩል ደግሞ አብርሃም እንደግና እስመለዓለም ምህረት አብረውን ከኛ ጋር ቆይታ አድርገዋል። በማሽከርከር አባይ ምንጩ ዳር እንድንደርስ ደግሞ ያገዘን ደግሞ ኪዳነ ማርያም ገለጠ ነበር። እጅግ አድርገን እናመሰግናለን። የአባይ ዳር ወጋችን ይህን ይመስል ነበር። ምንም እንኳ የአባይ ዳር ወግ ባይሆንም በልሳነ ግዕዝ መርሃ ግብራችን ግዮን ወይም የጥንቱ ግዮን ወንዛችን አባይ ዳር ላይ ቁጭ ነው ይሄ ያወራ ነውና እጅግ አድርገን በድጋሚ እናመሰግናችኋለን።